ሰላም፣ እንዴት ናችሁ? የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች፣ እንኳን ወደዚህ ቻናል በሰላም መጣችሁ እያልን ለቻናሉ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። በዛሬ ቪዲዮአችን የምናየው ስለ ጭርት በሽታ ይሆናል። እስከ መጨረሻው ድረስ አብራችሁን ቆዩ። ቪዲዮውን like አድርጋችሁ ጀምሩ፣ ትወዱታላችሁ። ውድ አድማጮች፣ የተለያዩ ቪዲዮዎች እዚህ በፊት ወደ እናንተ አድርሰናል። የተለያየ የጤና ነክ የሆኑ ቪዲዮዎች ካላያችኋቸው ከስር link ኡን እያስቀመጥንላችሁ ነው፣ እዩት። ወይም ቻናላችን ጋር ገብታችሁ videos ወይም playlist የሚሉት ጋር እዛ ብዛት ያላቸው ቪዲዮዎች አሉ። መመልከትም share ማድረግም ትችላላችሁ። እንዲሁም በምንለቅበት ጊዜ መረጃ ቶሎ እንዲደርሷችሁ notify እንዲያደርጋችሁ የ notification ደወል መጫን ይኖርባችኋል። ውድ አድማጮች፣ ዛሬ ላይ ይዘን የመጣንላችሁ ደግሞ ጭርት ስለሚባለው በተለምዶ ቆዳችን ላይ ሽፍፍ ብሎ የሚወጣው አይነት በሽታ ነው የምናየው። እስከ መጨረሻው በጥሞና ተከታተሉን። ጭርት የምንለው እንግዲህ በፈንገስ ምክንያት የሚመጣ የቆዳ በሽታ ነው፣ ወይም በፈንገስ ምክንያት የሚመጣ ቆዳ ላይ የሚከሰት ኢንፌክሽን ነው ማለት ነው ጭርት የምንለው። ፈንገስ ደግሞ እንደምታውቋቸው ብዙ ጊዜ አሁን ቋቁቻ የምንለው፣ ጭርት የምንላቸው፣ እንዲሁም አንዳንድ የፈንገስ ኢንፌክሽኖች አሉ ማህፀን ላይ የሚፈጠሩ። ፈንገስ የሚመጡ በሽታዎች ብዙ ጊዜ አይድኑም ማለት ቶሎ በሕክምና ወይም በመድኃኒት ወይም በተለያየ ነገር ቶሎ አይለቁም። ምክንያቱም ፈንገስ በተፈጥሯቸው አስቸጋሪ ናቸው፣ resistant ናቸው ፈንገሶቹ ማለት ነው። እና ጭርት አንዱ ከፈንገስ የሚመጣው ግን ቀለል ያለ በሽታ ብለን የምንጠራው ነው። ጭርት በፈንገስ ምክንያት በቆዳ ላይ የሚከሰት ኢንፌክሽን ሆኖ መገለጫው ግን ብዙ ጊዜ ቆዳችን ላይ ክብ ነገር ለየት ብላ ትወጣለች፣ ቅርጿ ማለት ነው። ክብ ሆኖ ዳርዳሩ ቀላ ያለ ግን መሀሉ ግን ነጣ ያለ የዳነ የሚመስል ሲሆን ሊያሳክከንም ላያሳክከንም ይችላል። የማሳከክ ስሜት ሊኖረውም ላይኖረውም ይችላል ማለት ነው። ያ ብዙ ጊዜ ልጆች ላይ፣ ሰዎች ላይ ግንባራቸው ላይ ይወጣል፣ እጃቸው ላይ ይወጣል። በተለይ ፊት ሲወጣ ደግሞ ከ normal ካለን የፊት color ለየት ያለ color ነው፣ የበለዘ አይነት ነው የሚያሳየው ማለት ነው። እንደዛ አይነት color ሲኖረን ወይም ጭርት የሚባለው እሱ ነው። እሱ ከያዘን ምን ማድረግ እንዳለብን መድኃኒቶቹ በደንብ ተዘርዝረዋል። ቤት ለቤት ላይ የሚሰሩ መድኃኒቶቹ በደንብ መከላከያውንና መድኃኒቱን ሳትሰሙ እንዳትወጡ። ጭርት ከአንዱ ሰው ወደ ሌላ ሰው በቆዳ ለቆዳ ንክኪ በቀላሉ የሚተላለፍ የህመም አይነት ነው። ያ ማለት የጭርት በሽታ ያለበት ሰው እና ቆዳና የጤነኛማ ሰው ቆዳ ከተነካካ በምንም አጋጣሚ በሽታው ሊተላለፍ ይችላል ማለት ነው። Even ጭርት ያለበት ሰው በአበሰበት ወይም በጠረገበት ፎጣ something ወይም እሱ የተኛበት ማንኛውም ነገር ሊያስተላልፍ ይችላል ወደ ጤነኛማው ሰው ማለት ነው። ምክንያቱም እዛ በሚነካካው ነገር ፈንገሶች አብረው ተጣብቀው ሊሄዱ ስለሚችሉ ማለት ነው። ስለዚህ ጭርት ያለበት ሰው ምልክቶቹ ምንድን ናቸው? የሚያሳየው ምልክት ስንል ጭርት ቅርፊታማና ጠፍጣፋ ሆኖ በቆዳ ላይ የሚወጣ ነው። የሆነ የሚለቅ አይነት የሆነ ጠፍጠፍ ያለ ልብ ነገር፣ አንዳንዴ ማሳከክና መቅላት ሊኖረው ይችላል። የአካባቢ ላይ ሊያሳክከን ይችላል። ለየት ብሎ ቀላ ሊል ይችላል። ክብ ሆኖ ጠርዝ ጠርዙ ላይ፣ ጠርዙ ወይም ዙሪያው ላይ ቀይ መልክ የሚኖረው ወይም ውሃ አዘል የሆነ ነገር የሚኖረው ነገር ነው። ቀስ በቀስ እየሰፋ የሚመጣ የቆዳ ላይ ህመም ነው። ማለት መጀመሪያ ትንሽዬ ትንሽዬ ከጠባብ ሆና ትጀምርና ቀስ እያለ እየሰፋ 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 ትልቅ የአንድ ብሩን ሳንቲም የሚያክል ስፋት ድረስ ይመጣል ማለት ነው። ነጭ ነጭ የሆኖ እየተፈረፈረ ይለቃል ማለት ነው። እንደዚህ አይነት ባህሪ ያለው ግን ላይድንልን ይችላል በቀላሉ። አሁን የምናያቸው መከላከያ መንገዶች ወይም መድኃኒቶች አሉ እንጂ። አጋላጭ ሁኔታዎች፣ ጭርት ለዚህ በሽታ ሊያጋልጡን ምክንያት ወይም እንዲመጣብን እንዲይዘን ምክንያት የሆኑ ምክንያቶች አሉ። የ risk factors ወይም exposing factors የምንላቸው በሞቃት የአየር ጠባይ ውስጥ መኖር፣ ሞቃት አካባቢ መኖር ወይም ሞቃት ሁኔታ ላይ መሆን ይሄን ሊያመጣብን ይችላል። በበሽታው ከተያዘ ሰው ወይም ከእንስሳት ጋር direct የቆዳ ንክኪ መኖር፣ ለምሳሌ በበሽታው የተያዘ ሰው ጋር እና የእኛ ቆዳ፣ ያ ጭርቱ ያለበት የሰውየው ቆዳና የእኛ ቆዳ ወይም skin በቀላሉ የሚነካካ ከሆነ፣ የሚተሻሽ ከሆነ በሽታው ይተላለፋል። ወይም ደግሞ ይሄ ጭርት ያለበት እንስሳ like ድመት፣ ውሻ ላይ ጋር ግንኙነት ካለን ቆዳችን የሚነካው ከሆነ ያን ጭርቱን በፈንገሱ ስለሚተላለፍ በሽታው ሊይዘን ይችላል ማለት ነው። ስለዚህ በበሽታው ከተያዘ ሰው ወይም እንስሳት ጋር የቆዳ ንክኪ አያስፈልግም ካለ ምክንያቱ አንዱ እሱ ነው። የፈንገስ ኢንፌክሽን ካለበት ሰው ጋር ልብስ፣ አልጋ ወይም ፎጣ መጋራት፣ ያ ማለት አልጋ ላይ ይሄ ጭርት ያለበት ወይም ይሄ ፈንገስ በሽታ ያለበት ሰው ጋር የተኛበት አልጋ ላይ ሳይታጠብ ከተኛ ሊይዘን ይችላል። ፎጣ፣ እሱ እንትን የጠረገበትን ፎጣ።
መጠቀም ሊያሻግርብን ይችላል። መጋራት ማለት ነው። ልብስ መቀያየር፣ አንዱ ከሰው ልብስ የተለያየ ሰው ጋር እየተዋዋሰ የሚለብስ ሰው ችግሩ አንዱ የሚይዘው የመጀመሪያው ጭርት የመሳሰሉ ነገሮች ይይዙታል ማለት ነው። ምክንያቱም ስለሚሸጋገር። ሌላው እንደ ትግል በመሳሰሉ የቆዳ ጋር ንክኪ ባላቸው ስፖርቶች ውስጥ መሳተፍ፣ ያ ማለት በማንኛውም ሁኔታ ትግል የሚሆን ምን ማንኛውም ንክኪ ካለን በሽታው ካለበት ሰው ጋር ሊይዘን ይችላል። ሰውነታችን ቆዳ ጋር ሊጣበቅ የሚችል ልብስ መልበስ። ሌላው ግን በሽታ የመከላከል ስርዓት መዳከም፣ በሽታ የመከላከል አቅማችን፣ የአንድ ሰው በሽታ የመከላከል አቅሙ አለው immunity የምንለው፣ ያ strong ከሆነ እንዲህ አይነት በሽታዎች አይይዙትም። ከተዳከመ ግን በቀላሉ ይጠቃል እንደዚህ አይነት በሽታ ማለት ነው። በሽታ የመከላከል አቅማችንን መጨመር ያስፈልጋል። የመተላለፊያ መንገዶች ከሰው ወደ ሰው፣ ለምሳሌ ጭርት በአብዛኛው ጊዜ የሚተላለፈው ኢንፌክሽን ካለው ሰው ጋር ቀጥታ የቆዳ ንክኪ በሚኖርበት ወቅት ነው። ከእንስሳት ጋር ግንኙነት ካለን ከእንስሳት ወደ ሰው ሊተላለፍ ይችላል። አንድ እንግዲህ ከሰው ወደ ሰው ይተላለፋል ብለናል። ሁለት ከእንስሳት ወደ ሰው፣ ሶስት ከእቃ ወደ ሰው ሊተላለፍ ይችላል። ለምሳሌ የቆዳ ላይ ጭርት ያለበት ሰው ወይም እንስሳ በጭርት እጁ ወይም በነካው በታከከበት ላይ ሌላ ሰው ያንን እቃ ቢነካው ጭርት ሊተላለፍብን ይችላል ወይም በሽታው ማለት። ለምሳሌ ልብስ፣ ፎጣ፣ የአልጋ ልብስ፣ አንሶላ፣ የጠጉር ማበጠሪያ፣ ብሩሾች የመሳሰሉት ነገሮች በእነዚህ እቃዎች ጭርት ያለበት ቦታ ነክቶት ከሆነ ጤነኛ ሰው ያን ቢጠቀም ሊሻገርበት ይችላል። ሌላው ከአፈር ወደ ሰውም ሊተላለፍ ይችላል። ይህ የሚሆነው ከተበከለ አፈር ጋር ለረዥም ጊዜ ንክኪ ካለን ነው። In general ይሄ ከሰውም ሆነ እንስሳ ሆነ በብዙ ምክንያት ሊመጣ ስለሚችል እንዲህ አይነት ንክኪዎች ችግሩ ያለባቸው ሰዎች ላይ ንክኪ መቀነስ ማለት ነው። ሌላው በቤት ውስጥ የማከሚያ ዘዴዎች አሉን። በቤት ውስጥ አዘጋጅተን ማጥፋት አለብን ማለት ነው። እንዴት ነው በቤት ውስጥ ማጥፋት የምንችላቸው ብለን ስናይ፣ በነገራችን ላይ እነዚህን ዝርዝሮች ነው እያየን ያለነው የጭርት በሽታ። የመጀመሪያው ምንነቱን አይተናል፣ definition ኑን፣ ከዛ መንስኤ ወይም etiology፣ ከዛ ደግሞ ምልክቶችና clinical manifestation ኦችን አይተናል። አሁን ደግሞ ወደ መከላከያው prevention እና management ኡ መፍትሄው ደርሰናል ማለት ነው። ወደ መፍትሄው በምንሄድበት ጊዜ የመጀመሪያው ነጭ ሽንኩርት ነው። እንግዲህ ነጭ ሽንኩርት ታውቃላችሁ ብዙ ጥቅም ነው ያለው። ነጭ ሽንኩርት 2 ፍሬ ነጭ ሽንኩርት ፈጭተን ፈንገስ ባጠቃው ቆዳ ላይ በቀን ለበርካታ ጊዜ መቀባት ወይም ማሸት እስኪተወን ድረስ ብናደርግ ይመረጣል። ለምሳሌ በቀን ውስጥ ከ4 እስከ 5 ጊዜ ማሸት ማለት ነው። ነጭ ሽንኩርት 2 ፍሬ እንፈጫለን። ያን ከፈጨን በኋላ በቀን ውስጥ እስከ 5 ጊዜ የሚደርስ እናሸዋለን። ያን ጭርቱ ያለበትን ቦታ እናሸዋለን፣ እናቆማለን። ቆይተን ደግሞ እናሸዋለን፣ እናቆማለን። በብዛት እያደረግን ግን ቀናቶችን እናስቆጥራለን። እስኪሻለን ድረስ ብንቀጥል የተሻለ ነው ብለናል። ሁለተኛው የ apple ጭማቂ እና ኮምጣጤ ነው። ጥጥ በ apple ጭማቂ ኮምጣጤ ውስጥ በመንከር ፈንገስ ባጠቃው አካባቢ ላይ በስሱ መቀባት፣ በቀን ቢያንስ 3 ጊዜ መቀባት ይኖርብናል ማለት ነው። ያ ማለት ምንድን ነው? የ apple እና የኮምጣጤ ጭማቂ ላይ ጥጥ ሊሆን ይችላል ወይም gauze ብለን የምንጠራው ስትራሹ ንጹህ የሆነ እዛ ጭማቂው ላይ እነክረውና ያለብን ችግር ቦታ ማሸት ማለት ነው። ስለዚህ ሁለት አየን። ሶስተኛው መፍትሄ ፓፓያ ነው። ፓፓያውን በመቁረጥ ፈንገስ ባጠቃው ቆዳችን ላይ ማሸት። ይህ በፍጥነት ቁስሉ ሊፈውስ የሚችል ኢንዛይም የያዘ በመሆኑ ፈንገስ ያጠቃውን ቆዳ ለማዳን ጥሩ መፍትሄ ነው ማለት ነው። አራተኛው እንግዲህ እርድ ነው። እርድና ውሃውን በመቀላቀል፣ ይህ እርድ በውስጡ አንቲባዮቲክነት ባህሪ ያለው፣ ያ ማለት ጸረ ባክቴሪያ ማለት አንቲባዮቲክነት ባህሪ ስላለው ለልጆች በቤት ውስጥ መዘጋጀት የሚችል ነው ይሄ ነገር ማለት ነው። እና ልጆች ሆኑ ምን ይሄ ጭርት ያለበት ሰው ካለ እርዱን ከውሃ ጋር ቀላቅለን መቀባት ማለት ነው። ሌላው እሬት ነው። እሬት ጭርቱ ቦታ ላይ የእሬት ጀል ያደርጉበት፣ ቢያንስ በቀን 3ቴ ብናደርግ ይመረጣል ማለት ነው። እሬቱን ወይም የእሬት ጀል ካለ ያን መቀባት በቀን 3 ጊዜ እስኪሻለን ድረስ ማለት ነው። ሌላ የመጨረሻው የሕክምና አማራጭ ወይም የቤት ለቤት ሕክምና አማራጭ የኮምጣጤና ጨው በአንድ ላይ ማዋሃድ፣ የጨውና የነጭ ኮምጣጤ ውህድ በማዘጋጀት ጉዳት የደረሰበት አካባቢ ላይ ለ5 ደቂቃ ያህል መተው ወይም መቀባት፣ በቀን ውስጥ አንድ ጊዜ ለሳምንት ወይም ቁስለቱ እስኪጠፋ ድረስ ማድረግ ያስፈልጋል። ስለዚህ ኮምጣጤና ጨው አለ፣ ያን በቀን አንዳንዴ እያደረግን እስኪድን ድረስ ያን apply ማድረግ ያስፈልጋል ማለት ነው። መጨረሻም እንግዲህ እንደ ነጭ ሽንኩርት፣ apple ጭማቂ፣ ኮምጣጤ፣ ፓፓያ እርድ፣ እሬት የመሳሰሉ ነገሮች በጣም አሪፍ ናቸው ማለት ነው። እንደዚህ ፈንገስ የሆነ ነገር ቶሎ የማይለቅ ነገር ለማከም አሪፍ ናቸው። ስለዚህ ይሄን በማድረግ ሕክምና መሄድ ሳያስፈልገው ቤት ላይ ማጥፋት ይቻላል ማለት ነው። እንግዲህ ውድ አድማጮች፣ ለቻናሉ አዲስ ከሆናችሁ subscribe በማድረግ አባል ሁኑ። ያላያችኋቸው ቪዲዮዎች ይኖራሉ፣ በጣም ብዛት ያላቸው ቪዲዮዎች ውስጥ አሉ። ስለዚህ የተወሰኑትን link ኡን ከስር አስቀምጠንላችኋል description section ላይ ከስር ወይም ቻናላችን ጎብኙት፣ ግቡና videos ወይም playlist የሚለው ጋር ገብታችሁ ብዛት ያለው ጤና ነክ ቪዲዮዎች አሉ። የሚመለከታችሁ የምትፈልጉትን ማየትም share ማድረግ ትችላላችሁ። እንዲሁም በምንለቅበት ጊዜ መረጃ እንዲደርሳችሁ ቶሎ ወይም notify እንዲያደርጋችሁ የ notification ደወል መጫን ይኖርብናል። በእውነቱ ስላዳመጣችሁን ከልብ እያመሰገንን በሌላ ቪዲዮ ወይም በተለያየ የጤና መረጃ ወደ እናንተ እስክንመጣ ሰላም ቆዩም።
አኢሻ ዘመናዊ ልብስ ስፌት የፈለጉትን ልብስ በፈለጉት ዲዛይን ማሰራት ይችላሉ። ሀሪፍና ዘመናዊ የሴት ቀሚሶች፣ ጉርዶች፣ ኮትና ሱሪ፣ በተጨማሪም ለወንዶች ሱፎችን በጥራትና በተመጣጣኝ ዋጋ እንሰራለን። እንዲሁም አስቸኳይ ፕሮግራም ሲኖርቦ ምርጫዎ ያድርጉን። ለተመራቂ ተማሪዎች በአስተያየትና ቅድሚያ በመስጠት እንሰራለን። አድራሻችን ጎንደር አባጃሌ ቀበሌ 11 መኩሪያው ህንፃ ፊት ለፊት ወደ ህብረት ሆቴል መታጠፊያ ያገኙናል። ወይም በ0932771747 መደወል ይችላሉ። አኢሻ ዘመናዊ ልብስ ስፌት።